ከሴት አርቲስቶቻችን የማታደንቀው ማንን ነው?
የማታደንቀው ከሴት አርቲስት
የማትወደው አርቲስት የለም?
ማናች ስሟ? አስቴር አወቀ።
አስቴር አወቀ ለምን የማትወዳት?
ሽማግሌ ስለሆነች።
አቤት። ቆይ ወጣቱን ትወዳታለህ?
ወጣት በድሮ ጊዜ አሁን እንትን ባጠረግ ደስ ይለኛል።
አሁን እኮ ወጣቱን አስቴርን ትወዳታለህ ማለት ነው። ወጣት ስላልሆነች አትወዳትም።
አሁን ይበቃታል።
ይበቃታል። ታዲያ አሁን ከዚህ በኋላ ምን ትስራ?
ምን ትስራ? ሀገር ትምራ።
የአባይ ወንዝ ፈሶ ፈሶ መጨረሻው የት ይመስላል?
የት ይመስላል? አዲስ አበባ።
ምን?
አዲስ አበባ።
አንተ ራስህ ቀፎ ጭንቅላት። እኔ ምን እንደተማር ተምረሃል አንተ።
ልጆች ሲወለዱ ይዘቀዘቁና ምናቸው ነው የሚመታው?
ቂጣቸው አካባቢ።
እውነት? እሺ ቂጣቸው ግን ለምን ነው የሚመታው?
ያው ማለት ጠንከር ያለ ነው። Normally ከፊት የተሻለ ጠንከር ያለ የስጋችን ክፍል ስለሆነ ቂጥ ላይ ያው ለዛ ይመስለኛል።
አንተ አላውቅም ነበር።
ምክንያቱ ግን ምን ሊሆን ይችላል? ለምሳሌ ለምን ይመቷቸዋል?
ያው traditional ይመስለኛል። ተለምዶ ምናምን ይመስለኛል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የመልካም ኢንተርቴንመንት ቤተሰቦች subscribe እያደረጋችሁ እንደቆያችሁን ተስፋ እናደርጋለን። ዛሬም ተመልሰናል በፕሮግራማችን ይዘን ማለት ነው። እንደተለመደው እንግዲህ ዞር ዞር እያልን አንዳንድ ሰዎችን ያገኘናቸውን ሰዎች ቆንጆ ቆንጆ ጥያቄዎች አዘጋጅተን አቅርበንላችኋል። ምን አሉ የሚለውን ነገር አብረን ነው የምንመለከተው። እንደተለመደው subscribe እያደረጋችሁ የደውል ምልክቷን መጫን አትርሱ። አብራችሁኝ ቆዩ። ጌዲ ነኝ። ይመቻችሁ። ልጆች ሲወለዱ ጉንጫቸውን መታ መታ ይደረጋል። ለምን?
ጉንጫቸው ሲመቱ አይቻላል።
እና ምናቸውን የሚመቱት?
ይሄ ድምጻቸው ምናምን ማይሰማ ማልቀስ አለባቸው ተብሎ ይታሰባል።
ስለዚህ
ካላለቀሱ ያው ቂጣቸው ይመታል።
ይቆነጥጣሉ? ቂጣቸው ይቆነጣል?
ይመታል ይመታል።
Okay፣ ቆንጥጫ።
አይ ምን መመታት ነው እንጂ እንደዚህ መታ መታ ይደረጋል።
Wait a minute. Who are you?
ልጆች ሲወለዱ ምናቸው ነው የሚመታው?
ሲወለድ ሆዳቸው ነው።
ከብት ነህ እንዴ?
እምብርቱን።
አንተ ግን አይደብርም?
ሌላ ነገራቸውስ ምናቸው? ሆዳቸው፣ እምብርታቸው፣ ሌላስ?
ሌላ አፍንጫው ይሳባል።
አፍንጫው ወዴት? ወደ ግራ ወደ ቀኝ?
አይ ወደ ቀጥታ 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 እንዲያድግ ማለት ነው።
Okay፣ በደንብ እንደ ላስቲክ
በቦታ እንዳይቀር በላስቲክ አድርጎ ወይ ጓንት አድርጎ እንደዚህ ይሳባል ብዬ አስባለሁ። እንደዚህ ስትወልድ የመጨረሻ ልጅ አስታውሳለሁ። እንደዚህ ስስብ ማለት ነው።
Okay፣ አንተ አፍንጫ ተስቧል ማለት ነው?
አዎ ተስቧል። ግን
ለምን ነው ግን አፍንጫ የሚሳበው?
በቦታው ትንሽ እንዳይሆን ወደፊት እንዲወጣ።
Okay፣ በጣም ሰፊ ጆሮም ይሳባል?
በጣም ጆሮም ይስተካከላል። እንደተወለደ አፍንጫ፣ ጆሮ ይስተካከላል ብዬ አስባለሁ።
አገጭስ?
ሁሉም ይስተካከላል።
ድድ ምናምን ይስተካከላል?
አዎ፣ እጆች ምናምን ሁሉ ነገር check ይደረጋል።
አውራጣት ምናምን በደንብ ይስተካከላል?
አዎ ይስተካከላል ሁሉም ነገር።
ሌላስ ምናቸው ይስተካከላል?
ሌላ እግራቸው ጣት እግር ጣቶች ምናምን።
ምን ይሆናል እግር ጣታቸው?
እግር ጣቶች እንዳይታጠፍ ቀጥ አድርጎ ይሰራል።
Okay፣ እንዴት ያደርጉታል?
ቀጥ እንደዚህ ይሳባል ይሳባል፣ እንደዚህ ወደፊት ወደፊት ይስተካከላል፣ በቦታ እንዲሰራ ማለት ነው።
ስለዚህ ጉንጫቸው የሚመታው ለምንድን ነው ማለት ነው?
እንዳይጣመም።
ታጮፋለህ እንዴ? እንግዲህ
ልጆች ሲወለዱ ምናቸው ነው የሚመታው?
ጭንቅላታቸው።
ለምን?
እንደ እንትን እንዳይል ማለት ነው።
ምን እንዳይል?
ትልቅ እንዳይሆን ወይንም ደግሞ ሹጣጣ እንዳይሆን።
ለምሳሌ እንዴት?
እንደ እንቁላል ቅርጽ አለው አይደል? እንቁላል ቅርጽ ስላለው ያው በትክክል እንዲሆን ይመታል።
እስኪ ለአሁን ሰዎች ምክር እስኪ ልጆቻቸው እንዴት አድርገው ይምቷቸው ሲወለዱ?
ሲወለዱ ጭንቅላታቸው መምታት።
የሴጣን ጆሮ ይደፈን። አንተ እንዲህ አይባልም።
ሁለተኛ ደግሞ አፍንጫቸውን እንዳይጎተት መጎተት።
ኧረ በስመ አብ።
ፈሶ ፈሶ መጨረሻው አዲስ አበባ ማነው ኢትዮጵያ ውስጥ ይቀራል።
ኢትዮጵያ ውስጥ ነው የሚቀረው።
አዎ።
No God please no no no።
ኢትዮጵያ ውስጥ እኮ የት አካባቢ ነው የሚቀረው? እስኪ ግምቶትን ያስቀምጡ።
ያው ግድቡ ላይ።
እሺ አባይ ውሃ ፈሶ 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 መጨረሻው የት ነው? እሺ
ግብፅንና ሱዳንን ያጠፋልናል።
ምን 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 ምን?
ለምን አያጥፋ እንጂ።
አረ ያጥፋቸው።
የሴጣን ጆሮ ይደፈን። አንተ እንዲህ አይባልም።
ምን አረጉ?
ኢትዮጵያ ላይማ እንደዚህ ሊጨክኑበት አይችልም። መነሻው ከኢትዮጵያ ስለሆነ ስለዚህ እኛን ካልደገፉ እነሱ መጥፋት ነው ያለባቸው፣ እንደኔ ማለት ነው።
ስለዚህ መጨረሻ የት ነው ማለት ነው? የአባይ ወንዝ ፈሶ ፈሶ የት ነው የሚያቆመው?
አረብ ሀገር ይገባል።
ሳውዲ፣ ባህሬን፣ የመን፣ ዱባይ ሁሉንም ያካትታል።
እስቲ ዝም በይ።
አንተስ ምን ትላለህ? የአባይ ወንዝ መጨረሻው የት ነው?
ኢትዮጵያ ነው።
ኢትዮጵያ የት?
እዛው ኢትዮጵያ ነው።
እዚሁ ነው መጨረሻው?
እኔ ምን እንደተማር ተምረሃል አንተ?
አንተስ?
የኔም እንደነሱ ተመሳሳይ ነው።
ምን ሆነህ ነው አንተ? እንጉር ሆነህ?
የአባይ ወንዝ እሺ መጨረሻው የት ነው?
እኔ አላውቅም እሱን።
ተው ተው፣ ኧረ ተው።
እስኪ ገምት፣ የአባይ ወንዝ መጨረሻው የት ሊሆን ይችላል?
እኔ እንጃ ብቻ።
6.5 hours later.
እርግጠኛ አይደለሁም።
የአባይ ወንዝ ፈሶ ፈሶ መጨረሻው የት ይመስላል?
የት ይመስላል? አዲስ አበባ።
ምን?
አዲስ አበባ።
አንተ ራስህ ቀፎ ጭንቅላት። እኔ ምን እንደተማር ተምረሃል አንተ?
የት ነው የአባይ ወንዝ ፈሶ ፈሶ መጨረሻው የት ይመስልሻል?
ኢትዮጵያ ነው።
ኢትዮጵያ።
አዎ።
Stop it. Get some help.
የአባይ ወንዝ መጨረሻው የት ነው አባይ?
ጀሞ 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 ጀሞ።
አንተ እንዴት ያለው ደነዝ ነህ በእናትህ።
ጀሞ የት?
01።
አልተማርኩም።
01 ኮንዶሚኒየም።
አዎ።
የአባይ ውሃ ፈሶ ፈሶ መጨረሻው የት ነው?
መጨረሻው ኢትዮጵያ።
God damn it.
ኢትዮጵያ እኮ የት ክልል፣ የት ሀገር ወይ ደግሞ
አገሩ ነው።
የፈለግከውን እስኪ የምታውቀውን ንገረኝ።
አባይ ፈሶ ፈሶ
2 hours later.
ቤንሻንጉል።
ኧረ በስመ አብ።
ቤንሻንጉል ነው መጨረሻው ማቆሚያው።
መነሻው እዛ መሰለኝ።
ታጮፋለህ እንዴ? ግን
ቤንሻንጉል
ብዙም አውቀውና የለኝም።
ስለዚህ መጨረሻው የት ሊሆን ይችላል ማለት ነው?
እዚሁ መለሳ ወደ
እዛው ቤንሻንጉል ተመልሶ ዙሮ ይመጣል።
ወደ እኛ በሀገራችን ይመለሳል።
የአባይ ወንዝ ፈሶ ፈሶ መጨረሻው የት ነው?
ይሄ እንጃ።
እስቲ ገምት።
ያው የት እስከምንደረስ እኔ እንጃ። የት እስከምንደረስ እኔ እንጃ።
የት እንደሚደርስ እኔ እንጃ። እስቲ ገምት፣ የት ሊሆን ይመስላል?
እኔ እንጃ።
ኧረ እኛ አናውቅም። እኔ አላውቅም።
ሞክር ብለህ እንዴት ምንድን ነው የምትለኝ? የአባይ ወንዝ መጨረሻው የት ይመስልሃል?
እንጃ እኔ አላውቅም።
የአባይ ወንዝ መጨረሻው የት ይመስልሃል? አባይ ፈሶ ፈሶ መጨረሻው የት ይመስልሃል?
እዛው አባይ ነው።
የአባይ ውሃ ፈሶ ፈሶ መጨረሻው የት ነው?
እሱን እንግዲህ አልታወቅም።
ግን የት ይመስላል? መገመት ይቻላል።
እንደማውቀው ከሆነ አሁን እየከሰሰ ያለው ማን ነው? ኢትዮጵያ ጋር
ግብጽ ናት።
ግብጽ። ከግብጽ አልፎ እንግዲህ የት እንደሚያልፍ እኔ የማውቀው ነገር የለም።
የአባይ ወንዝ ፈሶ ፈሶ መጨረሻው የት ነው?
መጨረሻው የአባይ ወንዝ
ፈሶ ፈሶ በቃ መጨረሻው የት ነው የሚሆነው?
ግብጽ።
የአባይ ወንዝ መጨረሻው የት ነው?
አናውቅም።
የአባይ ወንዝ መጨረሻው የት ይመስላል?
አላውቀውም።
የአባይ ወንዝ መጨረሻው
ከብት ነህ እንዴ?
እሺ እኔ ምርጫ ልስጥ ወይ ደግሞ ካልሆነ ታንዛኒያ፣ ኡጋንዳ፣ ናይጄሪያ የትኛው?
አዎ ስጠኝ እስኪ። ታንዛኒያ።
ታንዛኒያ እኮ ታንዛኒያ የትኛው ላይ? አሁን ለምሳሌ ታንዛኒያ ክልል 3 4 የትኛው ላይ ይመስላል? ከሁለት አንዱ ነው የሚሆነው።
ክልል 3 ላይ።
ቱ አንተ ራስህ ቀፎ ጭንቅላት።
የአባይ ወንዝ መጨረሻ ያለው አይመስለኝም።
Okay፣ ዝም ብሎ ነው የፈሰው
ማለት አዎ፣ በቃ ዓለምን ቢያንስ ዓለምን ባይሆን አፍሪካን እንዳለ ያዳርሳል።
Okay፣ ዙሪያውን አፍሪካ ነች ያለችውን ቀንዷን ዙሪያውን ይከባታል ማለት ነው።
አዎ።
እርግጠኛ ነው?
አዎ፣ በጣም እርግጠኛ ነው።
ከቧት ሲመለስ በኢትዮጵያ በኩል ያልፋል።
ወደ ኋላ ሲመለስ አይመለስም።
እና
እናማ ያው እዛው በሄደበት እየተበታተነ እዛው በተበታተነበት ይቀራል እንጂ ዞሮ አይመለስም። አዋሽ አይደለም ዞሮ የሚመለሰው።
መጨረሻ የአባይ ወንዝ መጨረሻ የቱ ጋር ነው?
ሲፈስ ነው።
አዎ፣ ሲፈስ ወንዙ መጨረሻ የቱ ጋር ነው?
ግብጽ ይመስለኛል።
እውነት አንተ አላውቅም።
ጁንታ ማለት ምን ማለት ነው?
ጁንታ አላውቀውም።
ምን ይመስላል? አንተ ጁንታ ሲባል ሰምተህ ታውቃለህ?
ስድብ ነው።
ምን አይነት ስድብ ይመስላል ጁንታ?
ባለጌ ስድቦች አንዳንዱ እንደዛ ጁንታ ማለት እኔ እንጃ ብቻ ስድብ ነገር ነው። የሆነ ነገር ሰው ሲናደድ ጁንታ ብሎ ይሳደባል።
Okay፣ ጁንታ ብላሉ ይሳደባል።
አዎ።
ጁንታ ማለት ብዙ እንደማለት ነው።
Okay፣ በጣም ብዙ ማለት ነው።
ብዙ ማለት
እጅግ በጣም።
ጁንታ ማለት እኔ የማውቀው ጁንታ ሙላ ቡልኬት ሲገነባ የለም ግንብ ላይ ጁንታ ሙላ ይባላል።
ጁንታ ጠቅጥቅ፣ ጁንታ ሙላ።
አዎ ጁንታ ሙላ እንደዛ ነው እኔ ጁንታ የማውቀው።
ስለዚህ ጁንታ ጠቅጥቅ ማለት ነው።
ያው ጠቅጥቅ እንደማለት ነው።
ጁንታ ማለት
ምን ይመስላል?
ያው ነጣቂ ወይም የሚመታ አንገት መምቺ ማለት ነው።
ጁንታ ማለት ምን ማለት ነው?
ጁንታ ማለት አማርኛ ራሱን ብዙ አልችልም።
እሺ አንተስ ጁንታ ማለት ምንድን ነው?
ግልጽ አልሆነልኝም። እኔ ጥያቄው ከብዶኛል።
አሁን ሰሞኑን በጣም ያነጋገር ያለ ቃል ነው ጁንታ ማለት እና ምን ማለት ይመስላል?
እኔ ሰምቼም አላውቅም።
ጁንታ ማለት ምን ማለት ነው?
በጉልበት ስልጣን የተቆጣጠረ ኃይል ማለት ይመስለኛል።
እሺ ጁንታ ማለት ምን ማለት ይመስላል?
ጁንታ?
አዎ።
ምንኛ ቃል?
ጁንታ ሲባል ሰምተህ አታውቅም?
እንጃ አላውቅም።
ጁንታ ሲባል ግን ምን ማለት ይመስላል? ሞክር እስኪ።
እንጃ የማላውቀውን ነገር።
ጁንታ ማለት ምን ማለት ይሆናል?
ምን ያላውቀውም ጁንታ።
ሞክሪ ብትባይ።
ምን እንደሆነ አላውቅም። አረብኛ ነው ወይስ ምንድን ነው?
በስትክክል እንግዲህ ምንኛ እንደሆነ እንግዲህ ልነግርሽ አልችልም። ለምን አንቺ እንድትመልሽልኝ ስለምፈልግ ማለት ነው።
ጁንታ?
Yes.
እኔ አላውቀውም ጁንታ ማለት ምን ማለት እንደሆነ።
ጁንታ ማለት ምን ማለት ነው?
እኔ አላውቅም።
አንተስ?
ኧረ ምን
ጁንታ ማለት ምን ማለት እንደሆነማ ማወቅ አለብህ። ምንድን ማለት ነው ጁንታ ማለት?
አላውቅም እኔ።
ጁንታ ማለት በጣም ረብሻ የሚያነሳና ሀገርን የሚያውክ ነገር ማለት ነው።
ጁንታ ማለት ምን ማለት ይመስላል?
እንጃ ያው እኔ አላውቀውም እና ሊገባኝም አልቻለም።
ያው ከዚህ በፊት መቼም ጁንታ ሲባል ሰምተሃል ታውቃለህ፣ እርግጠኛ ነኝ እና አዎ። ስለዚህ አንተ አሁን ያኔ ጁንታ ሲባል ምንድን ነው የምታውቀው? ምንድን ነው የመሰለህ?
ያው እኔ እንጃ የሆነ በቃ እኔ አይገባኝም እሱ።
ጁንታ አይገባህም ጭራሽ?
አዎ።
Okay፣ እንደዛ ማለት ሊሆን ይችላል አይደለ? ጁንታ አይገባህም።
አይ።
ጁንታ ማለት ምን ማለት ነው ቃሉ በራሱ?
ጁንታ ማለት አንድ ነገር የተያዘ ነገር ነው። የተያዘ ነገር ይመስላል።
Okay፣ የተያዘ ስትል ለምሳሌ እስኪ አብራራልኝ።
ያው ሁለት ነገር አንድ ላይ ሲገናኝ የተያዘ ነገር ሲጣመር ማለት ነው።
አንድ ላይ ሲጣመር ለሁለት ሲሆን እኩል ሲሆን ጁንታ ይባላል።
ቢያንስ ሁለት ብሎኬት አንድ ላይ ሲገጠም በሲሚንቶ የሚገባው ጁንታ ይባላል።
ጁንታ ጁንታ ማለት ምን ማለት ይመስላል?
እንጃ እሱን እንግዲህ
እስቲ ሞክር ብልህ ምን ትለኛለህ? ምን ይመስልሃል ባባይ?
እንግዲህ እኔ ያው የማውቀው ነገር ስለሌለ ይሄ ነው ማለት አልችልም።
ጁንታ ማለት ምን ማለት ነው?
ጁንታ ማለት በአንድ አካባቢ ራሱን ወስኖ ተደራጅቶ ለሕግ የማይገዛ ራሱን እንደ አሸባሪነትና እንደ ራሱ እንደ አምባገነንነት ራሱን የሚቆጥር ቡድን ነው ብዬ አምናለሁ።
ጁንታ ማለት ምን ማለት ነው?
ጁንታ እኮ ስድብ ይመስላል።
እኮ ምን ማለት ነው ጁንታ?
እንጃ።
እስኪ ስድብ ነው ካልክ ምን ማለት ፈልጎ ነው?
ጁንቶ እኮ በእኛ ቋንቋ ትንሽ ለየት ይላል። የእናንተ ጁንቶ ማለት ይሄ ይግባበት ማለት ነው።
ምንድን ነው የሚለው?
ይሄ ይግባበት ማለት ነው።
Okay፣ እንደዛ ማለት ነው። ጁንታ ማለት ምን ማለት ነው? ገምት፣ መገመት ይችላል። ጁንታ ማለት ምን እንደሆነ አታውቅም? ጁንታ ማለት ምን ማለት ነው?
አላውቅም አላውቅም።
ምን ማለት ሊሆን ይችላል? ገምት እስኪ።
ስድብ ነው።
ምን ነው ስድብ ነው ጁንታ ማለት?
አላውቅም ብቻ እንግዲህ ኧረ እንግዲህ ብዙም
ጁንታ ማለት ምን ማለት ነው?
ጁንታ ማለት አላውቅም።
ጁንታ ሞክር ሞክር ትችላለህ።
ጁንታ ማለት ያው በሀገር ውስጥ የሆነ ጸጥታ ረብሻ የሚያነሳ ሰው ማለት ነው። ተላላኪ ነገር ባንዳ ነገር ማለት ነው።
አንተስ ምን ማለት ነው ጁንታ ማለት?
እኔም እንደነሱ ተመሳሳይ ነው።
እኮ ምን ሊሆን ይችላል? የራስን ሀሳብ ንገረኝ።
የራሴ ምንም የምናገረው የለኝም።
ከነገ ወዲያ ብለን ዛሬ ካልን ትላንት ብለን ምን እንላለን?
ድገምልኝ።
ከነገ ወዲያ ብለን ዛሬ ካልን ትላንትና ብለን ምን እንላለን?
ከትላንት በስቲያ።
ከትላንት በስቲያ። ሌላስ ምን ሊሆን ይችላል?
ሌላ ምን ሊሆን ይችላል? ትላንት ብለን ምን ካልን?
አማርኛ መሰለኝ የማወራው።
ከነገ ወዲያ ብለን ዛሬ ካልን ትላንትና ብለን ምን እንላለን?
ከትላንት ወዲያ አይደለም። ከነገ ወዲያ ብለን ድገምልኛ።
ይህን ጥያቄ ከነገ ወዲያ ብለን ዛሬ ካልን ትላንት ብለን ምን እንላለን?
ከባድ ጥያቄ ነው። አንድ ድገምልኝ።
ከነገ ወዲያ ብለን ዛሬ ካልን ትላንትና ብለን ምን እንላለን?
አልገባኝም።
ከነገ ወዲያ ብለን ዛሬ ካልን ትላንትና ብለን ምን እንላለን?
እንጃ።
ምን ይመስላል? ገምት እስኪ።
ኧረ አላውቅም።
ልክ እውነት ልክ አይደል? ቆይ ምንድን ነው?
ከነገ ወዲያ ብለን ዛሬ ካልን ትላንትና ብለን ምን እንላለን?
ትላንት ከነገ ወዲያ ዛሬ ነው የሚሆነው። ወይ
በቃ ነገ።
ከሴት አርቲስቶቻችን የማታደንቀው ማን ነው?
እንዳለ እንዳለ።
ምን
ለምን?
ማለት ያው ብዙ ጊዜ ፊልሞች ላይ የምታያቸው character ኦች አብዛኛው ጊዜ ተመሳሳይ ናቸው እና የመጨረሻውን መገመት የምችለው አይነት ነው እና just ደግሞ ሁሌ ገነው እንዲታዩ ነው የሚያደርጓቸው ነው። ለዛ ነው።
ከሴት አርቲስቶቻችን የማታደንቁት ማንን ነው?
ሳሩን።
በቃ ማንም እግዚአብሔር ነው የሚፈርደኝ ነው። ከሱ ውጪ ማንም አይደለም። እኔን ጀጅ ሊያደርገኝ አይችልም ነው።
ጀነራል ሁሉም ሰው የራሱ የሆነ performance አለው። ሁሉም አርቲስቶች እንደዛ ናቸው። ግን እሷ እንዳለችው እኔም ይሄ more ከኛ ካደግንበት ማህበረሰብ ከ culture ኡ ምናምን ተነስተ አንዳንድ ምሳሌ ሆኖ ስለሆነ ጎልቶ የሚታዩት ለየትኛውም ሰው ምሳሌ የማይሆን አይነት ከካሜራ በስተጀርባ ነው ከካሜራ ውጭ ባለው ህይወታቸው ሰውን የማያንጽ አለባበስ ሊሆን ይችላል፣ ንግግር ሊሆን ይችላል፣ ይሄ ብዙ ቦታ ማዘውተር ሊሆን ይችላል እና በእንደዚህ አይነት ነገር የማያንጹ አርቲስቶች እንዳለ አይመቹኝም።
ከሴት አርቲስቶቻችን የማታደንቀው ማንን ነው?
የማታደንቀው ከሴት አርቲስት
የማትወደው አርቲስት የለም?
ማናች ስሟ? አስቴር አወቀ።
አስቴር አወቀ ለምን የማትወዳት?
ሽማግሌ ስለሆነች።
አቤት። ቆይ ወጣቱን ትወዳታለህ?
ወጣት በድሮ ጊዜ አሁን እንትን ባታረግ ደስ ይለኛል።
አሁን እኮ ወጣቱን አስቴርን ትወዳታለህ ማለት ነው። ወጣት ስላልሆነች አትወዳትም?
አሁን ይበቃታል።
ይበቃታል። ታዲያ አሁን ከዚህ በኋላ ምን ትስራ?
ምን ትስራ? ሀገር ትምራ።
የማታደንቂው የሴት አርቲስት ማን ነው?
የማላደንቃት ሰላም ተስፋዬ።
ለምን?
ሰላም አትመቸኝ፣ ድንግር ያለች ሴት ናት።
ምን እኔ ማትመቸኝ ዳናይት።
ዳናይት ለምን የማትመቸኝ?
ኧረ አትመቸኝ
እኮ ምኗ ነው የሚደብር?
በቃ አትመቸኝ
ጭራሽ በቃ እንትኗ አይመችም።
አዎ ሙዷ አይመስጠኝ።
Human ኗ ራሱ ደስ አይልም።
በቃ ምን ልበል? አዎ ጀለስ ጉጣ አሁን በጣም በጣም ነው የሚወዳት ጓደኛ አለኝ። ምን ልበል? ዳናይት አገባች እኮ ታዲያ እኔ ምን አገባኝ አልኩት ደውሎ።
ከሴት አርቲስቶቻችን የማታደንቂው ማንን ነው?
ማላደንቀው?
አዎ።
እንትን የምትለዋን ሴትዮ ማናት? የሆነ ክሊፕ ላይ ያለች ልጅ ቂጣሞን
ሽሮ ማትወደው?
አዎ እሷን ልጅ እንደዛ ትለኝ።
ጮክ አልሽ። ለምን ይሄን ያህል ታያታለሽ?
መጥላት ሳይሆን personal አላውቃትም። Personally ግን ያው አትመቸኝም
እኮ። ለምን የማትመችሽ? ሌላ እስኪ ምክንያትሽን ንገሪኝ። ወይስ ክሊፑ ላይ ባሳየችው አቋም ነው የምትጠያት?
Interview ዎቿ ምናምን ሳያቸው ትደብረኛለች።
ለምሳሌ ምን ያለችው interview በጣም ደስ አለ?
ያሳቀኝ my partner ያለች።
ምን ለማለት ፈልጋ ነው?
My parents ለማለት ፈልጋ። እሱ በጣም ነው የሚያዝናናኝ።
My parents ለማለት ፈልጋ ምን አለች?
My partner።
ሸው ምንድን ነው የሚሻለው?
ከማውራቷ በፊት እንግሊዝኛ ብታውቅ ጥሩ ይመስላል።
የሆነ ኦክስፎርድ ምናምን ነገር
ING ምናምን እየጨመረችት ነው።
ስንት ኩላሊት አለ?
ሁለት።
እርግጠኛ ነህ?
በሚገባ።
ሰዎች በአንድ ኩላሊት ይኖራሉ ይባላል እና አንተ አንድ ይሁን ሁለት በምን እርግጠኛ ነህ?
Normally check አላደረኩትም፣ ግን ያው ሁለት ነው።
ግን check ማድረግ የለባቸው?
ማድረጉ አይከፋም። ማለት አንድ ከሆነ lose ካረከው ያው just dialysis የሚባለው ነገር እንትን ላለ ማለት ቅድሚያ ብታውቀው አሪፍ ነው።
የኩላሊት መጠኖችን ታውቃቸዋለህ? ለምሳሌ አንድ ትንሽ ትልቅ ምናምን ይባላል አለ። የኩላሊት መጠን አለ።
ያው ግራ ትንሽ ነው ይባላል ይመስለኛል። የቀኝ ደግሞ ከግራው ትንሽ ከፍ ያለ ነው ይባላል።
እና እስካሁን ኩላሊቶቹ ስንት እንደሆነ አታውቅም?
ሁለት ናቸው።
እርግጠኛ ነህ?
ያው check ግን አላረኳቸው።
መቼ ታደርጋቸዋለህ?
ጥሩ assignment ሰጥተኛል።
ስንት ኩላሊት አለሽ?
ሁለት።
እርግጠኛ ነሽ?
ሁለት ነው።
እርግጠኛ ናችሁ?
አዎ እርግጠኛ።
ሰዎች በአንድ ኩላሊትም ጭምር ይኖራሉ። ይሄን ታውቃላችሁ?
Of course።
ስለዚህ አንቺ አንድ ሊኖርሽ ይችላል።
ካልሰጠው
በእምነት ነው እንግዲህ እስካሁን ድረስ ምንም አይነት በግልጽ አልሸጥኩም ወይ አልሰጠሁም።
አሁን ለምሳሌ አሁን የሆነ ሐኪም ኖሮ check ቢያደርጋችሁ ውሸታም ልትባሉ እኮ።
እንግዲህ ያው
በፍቃደኝነት አልሰጠንማ።
በፍቃደኝነት መስጠት አለመስጠት ሳይሆን አንዳንድ ሰዎች በተፈጥሯቸው በአንድ ኩላሊት የሚኖሩ ሰዎች አሉ።
Okay ሊሆን ይችላል።
ስለዚህ check አላደርጋችሁም እስካሁን? መቼ check ታደርጋላችሁ?
ዛሬ ፈርቻለሁ።
ስንት ኩላሊት አለ?
ሁለት።
እርግጠኛ ነህ?
አዎ።
Check አድርገኸዋል?
አዎ።
ሰዎች በአንድ ኩላሊትም ጭምር ይኖራሉ እና አንተ ሁለት እንዳለ እንዴት እርግጠኛ ሆንክ?
ሁለቱም ነጻና ስለ እንዳለ አውቃለሁ።
እንዴት አንዳንዴ ነክተው ምናምን check ታደርገዋለህ?
አዎ አውቃለሁ።
እስኪ አረጋግጥልኝ አሁን ነክተህ።
ሁለቱም አንድ ላይ ነው መሰለኝ ብቻ እርግጥ አይደል?
ሁለቱም አሉ።
አዎ ሁለቱም አሉ።
Okay፣ እንዴት እናረጋግጥ ግን? ሌላ ማረጋገጫ ይኖርሃል?
አዎ ያው ይሰማል። ሁለቱንም እዚህ ጋር ሁለቱም በኩል አለ ኩላሊት ማለት ነው።
ማለት በአንድ ብቻ ቢሆን ኖሮ ግን አንድ ብቻ እንደሆነም እርግጠኛ ትሆናለህ ወይም ይነግርሃል የሆነ ነገር።
አዎ ይህ ነገር ይታወቃል ማለት ነው። አንዱን እንትን ብትል ያው ይታወቃል ማለት ነው።
ሲጀመር ያተነፋፈስ ስርዓትም ቀጥ ይል ነበር ኩላሊት ባይኖር አይደለ?
አዎ አንድ ብቻ ቢሆን ያው ይሰማል አንዳንዴ።
አንድ ብቻ ቢሆን።
በዛ ነው።
የምንተነፍሰው በምናችን ነው?
በሳምባችን።
በምናችን?
በሳምባችን።
በኩላሊታችንስ?
በኩላሊታችንም እንተነፍሳለን በሁለቱም።
እንተነፍሳለን። ምን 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 ምን? በሁለቱም እያቀየርን እንጠቀማለን።
እየቀያየርን እንጠቀማለን።
አንተ እንዴት ያለው ደነዝ ነህ በእናትህ።
ስንት ኩላሊት አለ?
ሁለት።
ሁለት። እርግጠኛ ነህ? ሁለት እንዳለ እንዴት አረጋገጥክ? ለምን ሰው በአንድም ኩላሊት ሊኖር ይችላል አይደል?
ይችላል።
እኮ አንተ ሁለት እንዳለ እንዴት አረጋገጥክ?
ሁለት እንዳለኝ ምንም በሽታ ምናምን የራሴን ስለሚያውቅ ታማሚም ስላልሆንኩኝ ምንም ችግር የለብኝም።
በዛ ነው ያረጋገጥከው ስላላመመ?
አያመኝም፣ ታምሜም ስለማላውቅ ማለት ነው።
ግዴታ መታመም የለብህም እኮ ኩላሊት እንዳለህ ለማወቅ። ሁለት
የለብኝም።
አንዳንዴ check ታደርጋለህ እየነካህ? እንዴት ለምሳሌ?
ስፖርት ሲያደርግ ራሴን ወይ ሮጣለሁ ወይ ኳስ እጫወታለሁ። በዛ ምክንያት
ኩላሊት እንዳለ ታውቃለህ?
አየዋለሁ። ምንም እንደሌለብኝ አውቃለሁ።
ታወራዋለህ እንዴ ኩላሊት?
አላወራውም።
አየዋለሁ ስትለኝ ያው ፊት ለፊት ሰው አደረከው።
ኧረ አላረኩትም እንዴ።
እሺ ታየዋለህ በደንብ?
አየዋለሁ።
ለምሳሌ ስፖርት ሰራ እንዴት ነው ኩላሊትን የምታየው?
ያው ስፖርት ከጨረስኩኝ በኋላ ሻወር ገባለሁ። ሻወር ገብቼ እረፍት ሲያደርግ ከዛ
ኩላሊትን ታየዋለህ? ጎንበስ ብለህ?
ጎንበስ ብዬ አየዋለሁ። በእጄም ሊነካው እችላለሁ።
እስኪ ለምሳሌ እንዴት?
እጄን እንደዚህ።
ከዛ እንዳለ ታረጋግጣለህ ማለት ነው። ስንት ኩላሊት አለሽ?
ሁለት፣ አንድ፣ እኔ እንጃ፣ አንድ አይደለም፣ ሁለት ሁለት ሁለት።
በምን እርግጠኛ ነሽ?
ሁለት ነው የሰው ልጅ እንግዲህ ያለው።
ለምሳሌ በአንድ ኩላሊታቸው በጣም የሚኖሩ ሰዎች እንዳሉ ይታወቃል።
አዎ እሱማ fail ሲያደርግ ምናምን ነው።
Fail ሳያደርግም በተፈጥሮ አንድ ኩላሊት ያላቸው ሰዎች አሉ።
በቃ እመረመራለሁ። እሺ።
ስንት ኩላሊት እንዳለሽ ግን ታውቂያለሽ ወይስ እርግጠኛ ነሽ?
አላውቅም። ሁለት እንዳለኝ አውቃለሁ normally፣ ግን አሁን ያለኝን አላውቅም።
አሁን ያለኝን ሁለት እንዳለሽ ካወቅሽ አሁን ያለሽ እንዴት ነው የማታውቂው?
እኔ ዛሬ የምጠይቀኝ ጥያቄ ምንም ሊገባኝ አልቻለም።
እንግዲህ ዛሬውን ፕሮግራማችንን በዚሁ አጠናቀቅን። በጣም ደሳስ የሚሉ ሰዎችን አግኝተናል። ቆንጆ ቆንጆ መልሶችንም ሰምተናል፣ ተዝናንተናል። እምነታችን ነው። ለዚህ ፕሮግራም አዲስ የሆናችሁ ካላችሁ subscribe አድርጉና የደወል ምልክቷን ተጫኑ። ቤታችሁ ድረስ እንመጣላችኋለን። በተረፈ መልካሙን ነገር የምንሰማበት፣ ቆንጆ ጊዜ የምናይበት፣ ሁሉም ነገር የተሳካ የሚሆንበት ሳምንት ቀናት ይሁንላችሁ። ሰላም።